ነው በጣም፣ ጸጉሩም እንደዚሁ ዞማ ነው።
በኢትዮጵያ ፖለቲካ ተፎካካሪ ወይንም ደግሞ ተወዳዳሪ ለሆነው አካል ወይንም ደግሞ ግለሰብ ቅጽል ስም መስጠት የተለመደ ነው። ኃይሌ ፊዳም የዚህ ሰለባ ነበር። የአባቱን ስም ፊዳን በመተው ኃይሌ ፊዲስት ይሉት ነበር።
በራሻ revolution detail ኡ መሄድ የለብንም። ፊዲስቶች የሚባሉ አድሃሪ እንትኖች የነበሩ አለ። ስም ነው የገጠመላቸው። ምንም ከኃይሌ ጋራ ወይንም ከስርዓቱ ጋራ አይሄድም። ስም የተለጠፈበት እንጂ ምንም የምንም አይነት logic የሚገናኙበትም አልነበረውም ነው። እንደ አጋጣሚ ሆኖ የእሱ ስም ስለሆነ ጎልቶ ወጣ። የጭራቅ ካባም እንዲላበስ የተደረገ እሱ ነበረ እና አንዱ የመታወቅ ችግር ካባ የጭራቅ ካባ የምታለብሰው ካባ ይዘህ ስትዞር አገኘኸው ትልቅ ትከሻ ላይ ነው አስቀምጠው የምትመለስና ያ እድል ነው የገጠመው።
በአእምሮ ብስለቱ በልብ ትህትናው የሚያውቁት ደግሞ ፍቅራቸው ልዩ ነው።
አዎንታዊ በሆነ መልኩ መጀመሪያ እኔና ጓደኞቼ ቦስተን እያለን መጀመሪያ ትንሽ ጭላንጭል ያገኘው ከዶክተር ደረጀ ነው። ለአንድ ካድሬ ሲመልስ ነው። መጀመሪያው ወዳጄን ደጉን ኃይሌ ፊዳን ብሎ ነው የሚጀምረው። ገረመን ይህ አገላለጽ።
እኔ የማውቀው ኃይሌ በውስጡ እጅግ ቅን የሆነ ሰው ነው። እጅግ ቅን ነው፣ እጅግ ትሁት ነው እና አንዳንዶች እሱን ለማጥላላት ብዙ የሞከሩ ሰዎች የሚሰጡት picture እኔ አላውቀውም። እኔ የማላውቀው ነው። እንግዲህ አብሬ ኖሬ ያለው አንድ ቤት ኖረናል። በየቀኑ አብረን ነው፣ በየቀኑ አንድ ላይ አብረን ኖረናል።
ነብሩን ለማልመድ ከዋሻው ትገባለህ ወይ ታለምደዋለህ ወይ ይበልሃል የሚለው የቻይናውያን ብሂል የፖለቲካ ሕይወቱ ሰምና ወርቅ ነበር።
በእድሜ እኔም ምንም ብበልጠውም ሁላችንም የተማርን ቢሆን ፊደል የቆጠርን ቢሆንም በጣም ግዙፍ ነበር ኃይሌ።
ፖለቲካ ስልጣን መያዝ ይመስላቸዋሉ። ስልጣን ለመያዝ ወንበሩን የያዘውን ገለህ አንተ ልትቀመጥበት ትችላለህ። ያ ግን የፖለቲካ እንቅስቃሴ አይደለም። ኃይሌ እምነቱ የእሱን እምነት ሌላ እምነት ሌላ ሰው አምኖለት እዚያ ወንበር ላይ ከተቀመጠ ግድ ያለው አይመስለኝም። እሱ የግድ ከኔ አንደበት ይውጣ የሚል አይደለም። ዋናው እኔ የማምንበት የህብረተሰብ አስተዳደር የህብረተሰብ የሚያሟላ ስርዓት እየተካሄደ ነው ወይ የሚለው ነው እንጂ የግድ ከኔ አንደበት ካልወጣ እኔ ካልፈጸምኩት አይሆንም አይልም።
ኃይሌ ፊዳ በ1932 ተወለደ። በመኮንን ቢትወደድ ትምህርት ቤትም እስከ አምስተኛ ክፍል ድረስ ተማረ። ከዚያም ወደ ነቀምት አክስቱ ቤት ኑሮውን አደረገ። በትምህርቱም ዘወትር አንደኛ ነበር።
የተወለደ አርጆ ወለጋ ውስጥ ነው። አባቱ አናጢ ነበሩ። በጣም የተከበሩ ባለሙያ፣ ብዙ ልጆች ነበሯቸው። ከነሱ አንዱ ነው።
ያኔ በዚያን ጊዜ የወለጋ ክፍለ ሀገር ነው የሚባለው፣ እዛ ነው የተወለደው እና አባቱ ፊዳ ኩማ ይባላሉ። እናቱ ጉድኔ ዳጋ ይባላሉ። ከዝቅተኛ ቤተሰብ ነው የመጣው። አባቱ በአናጢነት ስራ ነው የሚተዳደሩ የነበረው። ትናንሽ ጠረጴዛና ወንበሮችን እየሰሩ ነው፣ በዛ ነው የሚተዳደሩት። ኃይሌ በጣም በጣም ከልጅነቱ ጀምሮ ማንበብ እና መጠየቅ የሚወድ እንደነበር ከሱ ብቻ ሳይሆን ከሌሎችም ሰምቻለሁ።
አንደኛ ደረጃ አርጆ ወለጋ ውስጥ እንደተማረ ነው ኋላ የተገነዘብኩኝ። ጎበዝ ተማሪም እንደነበረ እዛ አካባቢ የነበሩ ሰዎች ነግረውኛል። ብዙ ተማሪዎች የሚፈጅባቸውን ጊዜ የሚያህል አልፈጀበትም።
ሰባተኛ ክፍል ተማሪ እያለ በትምህርቱ በጣም ጎበዝ ስለነበር የስምንተኛን ክፍል መልቀቂያ ፈተና እንዲወስድ ተፈቅዶለት
የስምንተኛ ክፍል መልቀቂያ ፈተናን በሀገር አቀፍ ደረጃ ከፍተኛ ውጤት ካመጡ ተማሪዎች መካከል አንዱ ነበር።
በዚህ ምክንያትም በዊንጌት ሁለተኛ ደረጃ ትምህርት ቤት የነፃ የትምህርት እድል ወይንም ደግሞ scholarship ማግኘት ቻለ።
ከብዙ የወለጋ ልጆች ጋር እንደመጣ የፕሮቴስታንት ሚስዮን ተጽዕኖ አለበት። በተለይ ብዙዎቹ ተማሪ ሆነው የሚመጡት የእንግሊዝኛ ችሎታቸውም ከሌላው አካባቢ በጣም የተሻለ የነበረ፣ የፕሮቴስታንት አስተማሪዎች በእንግሊዝኛ የተሻለ እውቀት እንዲያዳብሩ አስችሏቸው ስለነበረ ነው። ያ ማለት ደግሞ የተለያዩ መጽሐፍትን ለማንበብ እድል ከሌሎቹ የተሻለ ነበራቸው ብሎ መገመት ይቻላል።
ዊንጌት በመጣ ጊዜ ኃይሌ በጣም በጣም bright ተማሪ ነበረ እና በቀለም ትምህርት ላይ ያተኮረ ሰው ብቻ አልነበረም። ማንበብ የሚወድ ሰው ነበር። ልቦለዶችን በእንግሊዝኛም በአማርኛም የተጻፉ የልቦለድ መጽሐፎችን ያነብ። በዚያን ጊዜ ደግሞ እንግዲህ ይበልጡን ከዘመናዊነት ጋር የተገናኙ ንባቦችን፣ እውቀቶችን ለመገብየት የሚያስችሉ የሚያጓጉ አይነት አካባቢ ነበር ማለት ይቻላል። አሁን በዚያን ጊዜ ኃይሌ እነ ዊሊያም ሼክስፒር የጻፋቸውን ስራዎች ገና እዛ ጀነራል ዊንጌት ተማሪ እያለ ያውቅ ነበር። አልፎ ተርፎ እነ ቪክቶር ሁጎን የጻፏቸውን መጽሐፎች ያውቅ ነበር። እነ አሌክሳንደር ዱማስ የጻፏቸውን መጽሐፍት፣ አሁን አሌክሳንደር ዱማስ 20 Years After የሚለውን መጽሐፍ ሁሉ ያነሳ ነበር። ብዙዎቹን እነ ሮቢንሰን ክሩሶን እነኝህን እና የቀለም ትምህርት ላይ ብቻ ሳይሆን ስለ ስነ ጽሁፍ ትልቅ ፍቅር ነበረው።
የኃይሌን የፍላጎት የማንበብ ምን ምን አዳበረው ቢባል ከድሃ ቤተሰብ ነው። ትምህርት ከሰፈነበት ቤተሰብ አይደለም። መጀመሪያ ማንበብና መጻፍ የተማረም ከዛ ትውልድ ከወላጆቹ ሳይሆኑ በሱ የተጀመረ ሊሆን ይችላል እና እድል የነበረው አልነበረም። የነበረው የአካባቢ ሁኔታ ከፕሮቴስታንት ሃይማኖት ጋር ከተያያዘ የትምህርት እድል ያገኘው ይመስለኛል።
በዊንጌት በቀለም ትምህርት ብቻ ሳይሆን በውይይት ክበብ ውስጥ ስለ ስነ ጥበብ፣ ስለ ማህበራዊ ጉዳዮች፣ ስለ ሀገር ብልጽግናና ስልጣኔ ውይይትና ክርክር ከሚያደርጉ ቀዳሚ ተማሪዎች አንዱ ነው።
ዊንጌት ከመጡ በኋላ ሰብሰብ ብለው የዚህ አካባቢ ልጆች ሌሎቹን ከሌሎች አካባቢ የመጡትን ስለ ሃይማኖቱ መስበክና ክርክር ያደርጉ ነበር። ሁልጊዜ የሚሰበሰቡም ነበር። ስለዚህ የንቃቱን፣ የክርክሩን፣ የመወያየቱን ከፖለቲካው መድረክ ሳይሆን ከሃይማኖቱ መድረክ ያገኘ ይመስለኛል።
ያ የውይይት ክበብ ኢትዮጵያ ነክ የሆኑ ጉዳዮች፣ ማህበራዊ የሆኑ ጉዳዮችን በማንሳት ይወያይ ነበር። ውይይት ውስጥ በጣም ንቁ ተሳታፊ ከነበሩት አንዱ እንደነበር ነው ከሱም የሰማሁት ክልሎችም።
እንግዲህ ዋናው መማር ምንድን ነበረ የክርክሩ ፍንጭ ሳይሆን የክርክሩ ስልት ነው አንድ ሰው የሚያዳብረው። ርዕሱ ሊቀየር ይችላል፣ ስልቱ ግን ቋሚ እየሆነ ይሄዳል እና ሰው ዳበረ የሚባለውም ስልት ሲያዳብር እንጂ እውቀት ሲያከማችን ብቻ አይደለም። እና የኃይሌን የትምህርት ፍላጎት ማዳበር፣ ክርክር፣ መመርመር ከዛ ጋር ተያይዞ የመጣ የሆነ ብዬ እጠረጥራለሁ።
ኃይሌ የ social science ተማሪ አልነበረም። ይበልጡን የትምህርቱ ውጤት እና ትኩረቱ ፊዚክስ እና ሂሳብ ላይ እንደዚህ science field ላይ ነበር። እነ ኬሚስትሪ እና ባዮሎጂ፣ በተለይ ፊዚክስ እና ኬሚስትሪ ላይ እና mathematics ላይ ግን የ social science እውቀቱ ፍላጎቱ ነበረው እና ይሄ ምናልባት ማህበራዊ መቆርቆርን እንደው አንዳንድ ቀና የሆኑ ለሕዝብም ለሀገርም ይጠቅማሉ የሚሉ ሀሳቦችን የማፈላለግ instinct ን በለው የማፈላለግ ፍላጎት ከውስጡ የነበረው ነው ብዬ ነው የማስበው። ይሄ ባይሆን ምናልባት በነዛው በፊዚክሱ ላይ በ mathematics ኡ ላይ አተኩሮ በዛው ይገፋም ነበረ።
ትምህርቱን ሲጨርስ በጥሩ ውጤት የጨረሰ ተማሪ ነው። ስለዚህ ከዊንጌት ከመጡትም ጎበዝ ከሚባሉት ተማሪዎች አንዱ እሱ ነበረ። ስለዚህ ጉብዝናው አይደለም እንግዲህ ዋናው ቁም ነገሩ ትምህርቱን ትፈልገዋለህ ወይ አትፈልገውም ወይ፣ አስተማሪው የሚያስተምረው ራሱ አስተማሪው ገብቶታል ወይ እና ለአንተ ለማስተላለፍ የሚያደርገው ጥረት ሙከራ አርኪ ነው ወይ? ይህ ሁሉ ይደመርበታል።
በጀነራል ዊንጌት የትምህርት ማዕከል ኃይሌ ፊዳ በአፍሪካ፣ በላቲን አሜሪካና በእስያ ይደረጉ የነበሩትን የነፃነት እንቅስቃሴዎች በአትኩሮት ይከታተል ነበረ። የፖለቲካ ሕይወቱም አብይ አቅጣጫ የተወሰነው በዚህ ትምህርት ቤት በአንድ አጋጣሚ ነበር።
የዊንጌት ዳይሬክተር የነበረው ሰው በአንድ አጋጣሚ ጠዋት ተሰልፈው የኢትዮጵያ ሕዝብ መዝሙሩን ዘምረው እንደተለመደው ሰንደቅ ዓላማው ተሰቅሎ ወደ ክፍል ለመግባት በሚዘጋጁበት ጊዜ ይመጣል እና ይመጣና ተማሪዎቹ ወደ ክፍላቸው ከመሄዳቸው በፊት፣ ባንዲራውም ተሰቅሎ ከማለቁ በፊት ንግግር ያደርጋል። ይህ እንግዲህ ከተለምዶ ወጣ ያለ ነው። በዚያን ጊዜ ያደረገው ንግግር ዛሬ ዓለም አንድ ታላቅ ጸረ ፋሽስት የሆነ ሰው አጥታለች። ይህም ሰው ታላቁ ስታሊን ነበር። ስታሊን በሁለተኛው ዓለም ጦርነት ፋሽዝምንና የናዚዝምን መስፋፋት ለማቆምና አውሮፓ ከፋሽስቶችና ከናዚስቶች ወረራ ዓለምም ከፋሽዝምና ናዚዝም ቁጥጥር ነፃ እንድትሆን ትልቅ አመራር ለመስጠት የቻለና የሂትለርን ጦር ለመደምሰስ የቻለውን ቀዩን ሰራዊት ለመምራት የቻለ ሰው ነው። ይህ ብቻ ሳይሆን ለዓለም ለተጨቆኑ ሕዝቦች በተለይም ለሰራተኛው መደብ የቆመ፣ በዚህ መደብ ጥቅም ላይ የተመሰረተ ሶሻሊስታዊ ስርዓት ለተመሰረተችበት ሶቪየት ህብረት ከሌኒን ቀጥሎ ሁለተኛ መሪ ሆኖ መፈራትንም መከበርን የሚያተረፈ መሪ ዛሬ ከዚህ ዓለም ተለይቷል ብሎ ንግግር አደረገልን ነው የሚለው። ያ ንግግር መሰጠኝ ነው የሚለው እና ከዛ ወደ ቤተ መጻሕፍት ቤት በመሄድ ፋሽዝም ምንድን ነው? ሶሻሊዝም ምንድን ነው? ስታሊን ምንድን ነው? ሶሻሊዝም የሚባለው ነገር ምንድን ነው? ዴሞክራሲ ምንድን ነው? እነኝህን ነገሮች መመራመር እና ለማወቅ ስሜቱ አደረብኝ ነው የሚለው።
ትጉ ተማሪ ነው። ሰዓት ስርዓት ያከብራል። በማንም ጉዳይ ገብቶ እንዲያው እንደደነበረች በቅሎ የሚደነፋ አይደለም። ረጋ ያለ ነው። እሱንም ኋላ ተረድቻለሁ። ከዛ እስከ 10ኛ እስከ 11ኛ የሃይማኖቱ ተጽዕኖ የቀጠለ ይመስለኛል።
በ1951 ዓ.ም የ12ኛ ክፍል መልቀቂያ ፈተናን ወሰደ። እጅግ ከፍተኛ ማዕረግ አግኝተው ወደ ዩኒቨርሲቲ መግባት ከቻሉ አንዱ ነበር። አስተማሪነት ይስበው ስለነበር ግን ወደ ሀረር ተጓዘ።
የማያልቅ ትዕግስት የነበረው ሰው ስለነበረ፣ ሀሳቡን በቀላሉ ለሰዎች የማስረዳት ተሰጥኦም ስለነበረው፣ እንደው ማስተማርን የመሰለ ሙያ ይመስጠው እንደነበር አውቃለሁኝ።
12ኛ ክፍል ተማሪዎች የዛን ጊዜ ሲጨርሱ ዩኒቨርሲቲ ከመግባታቸው በፊት የግድ ገንዘብ ማጠራቀም ስለነበረባቸው ትምህርት ሚኒስቴር የአንድ ዓመት የአስተማሪነት እድል በደሞዝ ይሰጣቸው ነበር። እንግዲህ የቦታው ምርጫ ምን እንደሆነ አላውቅም፣ ግን ስራ መፈለጉ የገንዘብ ፍላጎት ሊሆን ይችላል። ምንም አንድ ዓመት ሰርቶ ሲመጣ 4 ኪሎ ሲገባ ምንም ብር ይዞ ባይመጣም ቅሉ።
በ1952 ዓ.ም አዲስ አበባ ዩኒቨርሲቲ ኮሌጅ የ4 ኪሎ የሳይንስ ግቢ ተመለሰ። በጂኦሎጂ እና በፊዚክስ የትምህርት ክፍል ትምህርቱን ጀመረ። በዩኒቨርሲቲ የሁለተኛ ዓመት ተማሪ እያለ በ1953 ዓ.ም የግርማሜና የመንግስቱ ንዋይን መፈንቅለ መንግስት በይፋ ደገፈ። ፖለቲካዊ ሕይወቱም በዩኒቨርሲቲ ውስጥ በአመለካከትም ሆነ በድርጊት መታየቱን ቀጠለ።
የዛን ጊዜ ዩኒቨርሲቲ የተማሪዎች መሪዎች ይመርጥ ነበር። አምስት ኦፊሰሮች ናቸው ዋናዎቹ። ዋናው ደግሞ ፕሬዚዳንት ነው። የዛን ዓመት ለውድድር የቀረበ አንድ የዊንጌት ተማሪ ነበር፣ ፋንታዬ ቢፍቱ የሚባል። እና የዊንጌት ተማሪዎች በተለይ second year science የነበሩ እና አንደኛ ዓመት ከኛ ሀገርም የነበሩ ፋንታዬን ምረጡ አሉ። እንግዲህ ለምን ለሚለው ማንም ጥያቄ የጓደኛ ጓደኛ መሆኑ ነው እንጂ የፖለቲካ አቋም የሚባል ነገር አልነበረም። ኃይሌ እንግዲህ ፋንታዬን ምረጥ ብሎ ሲጠይቅ ጀምሮ ነው በደንብ መተዋወቅ የጀመር። 70 ተማሪዎች ነበርን፣ ሳይንስ የመጀመሪያ ዓመት ተማሪዎች። በሞላ ጎደል ሄደን ፋንታዬ ቢፍቱን የመረጥ ይመስለኛል።
አዲስ አበባ ዩኒቨርሲቲ ኮሌጅ የሚባለው በዚያ አካባቢ ማህበርም ነበር እና እዛም አካባቢ አክቲቪስቶች ከሚባሉት አንዱ እንደነበር።
በዛን ጊዜ እነ ኃይሌ አንደኛ ዓመት ሆነው በቀላሉ ሊገኙ የሚችሉና ማንኛችንም አንብበን የምንረዳቸውን አይነት እንትኖች የሶሻሊስት መጽሐፎች አንብበዋል። እኔ እንዲያውም ማስታውሰው Communist Manifesto ን መጀመሪያ እንዳነብ ያደረገኝ ሁለተኛ ዓመት ሆኜ ኃይሌ ፊዳ ነው። እና ሌሎች ሌሎች መጽሐፍትም አሉ ትናንሽ፣ Animal Farm አለ ለምሳሌ። እንደዚህ አይነቶቹን social ነክ የሆኑ ጽሁፎች ህብረተሰብን የሚዳስሱ አንብበዋል። እሱ ብቻ ሳይሆን ሌሎቹ ጓደኞቹም ነበሩ እና ንባብ ነው፣ ብዙ ንባብ ይነበብ ነበር። ቀስ በቀስ ቅርበታችን እየጠነከረ ሄድና ጓደኞች እንሆናለን። ከዛን ጊዜ ጀምሮ ከ52፣ 53ን፣ 54ን፣ 55ን አብረን 4 ኪሎ ያሳልፍ። መጀመሪያ ዓመት እንደመጣ ይህን ያህል ጎበዝ የምትለው ተማሪ አልነበረም። ለምን ቢባል የእሱ ጉብዝና ቀንሶ ሳይሆን አስተማሪዎችን ሳይወዳቸው ቀርቶ ሊሆን ይችላል። ትምህርቱን ሳይወደው ቀርቶ ሊሆን ይችላል። የጥናት ፍላጎቱ ቀንሶ ሊሆን ይችላል። ግን የመጀመሪያ ተርም ውጤቱ የዚህን ያህል የሚያስገርም አልነበረም። ኋላ ግን ቀስ በቀስ እየጠነከረ ምንም ብዙ ጊዜውንም ፖለቲካና ሌሎች ላይ ቢያሳልፍም በሚወስደውም ትምህርት የተሻለ ውጤት እየበረታ ነው የሄደው።
የዛን ጊዜ የለውጡ ደጋፊዎች ያንን የመንግስቱ ነዋይን የመንግስት ግልበጣ ደግፈው ሰልፍ ከወጡት ሰዎች አንዱ፣ ተማሪዎች አንዱ እሱ ነበረ።
ከኩዴታው በኋላ በተለይ የጦፈ የድባብ ከሶሻሊስት ጋር የነገረ የተያያዘ በሱና በጓደኞቹ አካባቢ ነበር። እንግዲህ እነሱ የዛን ጊዜ ስለ organization ካለ ድርጅት ምንም ነገር ሊሰራ እንደማይችል የደረሱበት ይመስላል። እንዲህ ዝም ብሎ ድንፋታ ሳይሆን organization ከኋላ አድርጎ ያንን አስተካክሎ organization ኑ ስነስርዓት ኖሮት በዛ እየተመሩ መሄድ ይመስላል።
ኃይሌ ፊዳ በትምህርት የቀለም ቀንድ በመሆኑ በዩኒቨርሲቲው የጂኦፊዚክስ ላቦራቶሪን እንዲመራ ተወሰነ። እውቀቱን ከፍ ለማድረግም በቱርክና በፈረንሳይ የትምህርት ዕድል ተዘጋጀለት።
የዛን ጊዜ የቱርክ መንግስት ይህንን የጂኦፊዚክስ ላቦራቶሪን ለማገዝ ድጋፍ ያደርግ፣ የገንዘብም የ scholarship ም ድጋፍ ይሰጥ እንደነበር ሰምቻለሁኝ። ከዛ ጋር በተያያዘ ሳይሆን አይቀርም እንግዲህ ለአጭር ጊዜ ነው፣ ለስንት ጊዜ እንደሆነ አላቅም። ከዓመት ያነሰ ይመስለኛል፣ ወይም 6 እስከ 9 ወር ይመስለኛል። ተመልሶ ነው የመጣው። ለዚሁ እንዲቀጥል ነው እንግዲህ ወደ ፈረንሳይ ሀገር የሄደው።
መጀመሪያ geophysics ነው ከዚህ የመጀመሪያ ዲግሪውን ያገኘ፣ ግን ቀይሮ እዛ sociology፣ anthropology አይነት ትምህርት ነበር። ትምህርቱን ብዙም ዋጋ እንዳልሰጠው ከደብዳቤ ያስታውቃል። ይህን ተምሬ ምን አንድ አውሮፓ ሀገር ይህን ተምሬ ምን እንደምሰራበት አላውቅም፣ ግን ፈረንሳይ ሀገር ለመቆየት ያገለግለኛል ነው የሚለው።
አዲስ አበባ ዩኒቨርሲቲም graduate ሲያደርግ በ distinction ነው የጨረሰው፣ በከፍተኛ ማዕረግ ነው የጨረሰው። ለዚህም ነው ወዲያውኑ graduate assistant ሆኖ ፊዚክስ ያስተምር፣ ጂኦሎጂ እና ፊዚክስ ነበረ። Geology major፣ physics minor ኡ ነበር። እዛው ጂኦሎጂ አስተማሪ ሆነ። በትምህርቱ በጣም ብርቱ ስለነበረም በዚያን ጊዜ geophysics ላቦራቶሪ ኢትዮጵያ ውስጥ በመመስረት ላይ ነበር። ለዛ ስልጠና ተብሎ ከታጩትና ከተመረጡት እሱ በቅድሚያ እሱ ነበረ።
እና ይሄንንም ትምህርቱ ላይም ያለውን ትኩረት አልተወም። በተለይ ደግሞ የፖለቲካ እውቀቱን ለማዳበር ማንበቡን፣ መመራመሩን፣ ከሌሎች ጋር መወያየቱንም አልተወም።
በአውሮፓ ኃይሌ የኢትዮጵያ ተማሪዎች እንቅስቃሴ ፍሬ እንዲያፈራ ማሰብ፣ ማሰላሰል፣ ሰልፎችን ማዘጋጀት፣ ጽሁፎችን መጻፍ አበይት ስራዎቹ አደረገው። የኢትዮጵያ ተማሪዎች ማህበርም በቤልጅየም ሌዤ ከተማ እንዲመሰረት ምክንያት ነበር።
ሁለቱንም parallel ያስኬደው ነበር ለማለት ይቻላል። በኋላ ግን ፖለቲካው አመዘነ። ለዚሁ ለጂኦፊዚክስ ስልጠና እና ተመልሶ ይሄን የጂኦፊዚክስ ላቦራቶሪ ይመራል ተብሎ ነበር የተላከው። እሱን ትቶ እሱ ወደ ሶሲዮሎጂ፣ ወደ ፍልስፍና፣ ወደ ቋንቋው እና ሙሉ ሙሉ ጊዜውን more or less ለዚህ በኢትዮጵያ ውስጥ መምጣት አለበት ብሎ ላመነበት ሶሻሊስታዊ የሆነ የለውጥ ስርዓት ትግል በዛ አቅጣጫ ነው እንግዲህ ሄደው እና ይሄንኛውን የሳይንሱን ነገር ተወት አደረገው፣ እንዳለ ተወ ማለትም ይቻላል።
የሚማረው እዚህ አካባቢ ለመቆየት ነው። ማለቴ እዛ ፖለቲካ ለመምራት ከፈለግ አውሮፓ ውስጥ የምትቀመጥበት ሀገር ያስፈልግሃል። የሚሰጥ ቪዛ ደግሞ ለዘላለም አይደለም። የተማሪ ቪዛ ከሆነ በተማሪ ቪዛነቱ ያልቃል። ሌላም የቱሪስትም ከሆነ በቱሪስትነቱ ያውቃል። እና የትምህርት ቪዛው እንዳይቃጠልበት ትምህርት እየተማረ ነው እየተባለ እንዲቀጥልለት ነው። ያም ሆኖ ግን የፖለቲካ ንቃቱ ተደርሶበት ፓስፖርቱ ሳይታደስለት ቀረ።
ኃይሌ እንግዲህ ይህንን ጸረ ፊውዳልና ጸረ ኢምፔሪያሊስት የሆነውን ትግል ከሚመሩት አንዱ እንደነበር፣ በኋላም በተለያዩ ጉባኤዎች በቪየና ጉባኤ በመሳሰሉት ወደ መሰረታዊ ለውጥ መኬድ ይገባል የሚለውን አቋም በመያዝ፣ በተለይ ደግሞ እንግዲህ ሰላማዊ ሰልፎችን በሚመለከት፣ የተቃውሞ ሰልፎችን በሚመለከት ኤምባሲው ኢትዮጵያ ኤምባሲ ድረስ ሄዶ ትልቅ ሰልፍ የማድረግና ኤምባሲውንም እስከ መያዝ የሚደረስበት ጊዜ ነበር። የዛን ጊዜ ነው እንግዲህ scholarship ኡ የተወሰደበት እንግዲህ እና በዚህ ምክንያት ነው scholarship ኡንም አጣ። Scholarship ኡን እንኳን ቀደም ብሎ ነው ያጣው። ፊዚክሱ የጂኦ ፊዚክሱ ሲቀር scholarship ኡ ቀረ፣ ግን ፓስፖርቱንም ተነጠቀ እና ፓስፖርቱንም ሲነጠቅ scholarship ኡንም ባጣ ጊዜ በጣም በጣም ችግር ላይ ነበረ ኃይሌ።
በፈረንሳይ ፖለቲካን ብቻ ሳይሆን ፍቅርንም አገኘ። ከፈረንሳዊቷ በርናዴት ጋርም በፍቅር ወደቀ። ከበዱም ወለዱም። Scholarship ኡን የተነጠቀው ኃይሌ ፊዳ ግን የገንዘብ ችግር በፖለቲካ ሕይወቱና በትዳር ሕይወቱ መካከል ሰንጎ ያዘው። የተፈጠረበትን ችግር ለመቅረፍም ከፈረንሳይ ወደ ጀርመን አማተረ።
66 መጀመሪያ እጮኛውን አዲስ አበባ ይዞ ለመምጣት ፈለገ። እሱ ቀደም ብዬ እንደነገርኩ ብዙም ገንዘብ የማስቀመጥ ባህል የለውም። እጮኛው ገንዘብ ነበራት ሲባል ሰምቻለሁ፣ ግን በእሷ ገንዘብ መጠቀም አልፈለገም። ሆቴል መቀመጫ ገንዘብ አልነበረውም። ስለዚህ እኔና አንድ ጓደኛው አንድ ቤት እንኖር ነበር። ምን ላደርግ እችላለሁ ሲል እኔ ዘመዶች ስላሉኝ ለስንት ጊዜ ነው የምትቀመጥ አልኩት። ለ3 ሳምንት ገደማ ነው አለ። አንተ አዲስ አበባ ና፣ እኔ ክፍሌን እልክልሃለሁ፣ እኔ ዘመዶቼ ጋር ሰንብቼ አንተ ስትመለስ ወደ ቤቴ እመለሳለሁ አልኩት። በዚህ ተስማምተን መጣ። ስለዚህ እጮኛውን ይዞ እንደመጣ እኔ ክፍሌን አስረክቤ ወደ ዘመዶቼ ጋር ሄድኩኝ።
አባቷም የእሷም አባት አልጄሪያ ፈረንሳይ ሆና መቅረት አለባት የሚለውን አቋምና ያንን አቋም የሚያራምደውን extreme right ወይም ምናልባት extreme ም ላይሆን ይችላል ቀኝ ዘመም የሆነውን ፓርቲ ነበርና ተው ከአባቴ ጋር ስትወያይ ጠንቀቅ በል፣ የኔ አባት የፖለቲካ አቋሙ ይሄ ነው እና ብላ ስትለው አባትሽ እኮ ተግባቢ ናቸው። እንግዲህ ኃይሌ ቋንቋ የለሰለሰ ነው፣ ማዳመጥ ነው የሚወደው፣ በጣም ትንሽ ነው የሚናገረው እና ሲግባቡ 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 በመጨረሻ የእሷንም አባት ሀሳብ እስከ ማስለወጥ ደርሶ እሳቸውም አልጄሪያ ነፃ መንግስት ሆና ነፃ ሀገር ሆኖ ከፈረንሳይ ቅኝ አገዛዝ ተላቆ ነፃ መንግስት ሆና መቋቋም አለባት ለሚለው ሄደው ድምፅ መስጠት ብቻ ሳይሆን ያን ቀኝ ዘመም የሆነውን የፖለቲካ ፓርቲ ትተው ለፈረንሳይ ኮሚኒስት ፓርቲ ድምጻቸውን እስከ መስጠት ደርሰዋል።
ጀርመን ኤምባሲ ይሰራ የነበረ የኤምባሲ ሰራተኛ ትውውቃቸው ምን እንደሆነ አላውቅም። በአንድ ደረጃ አዘጋጅቶ ፓስፖርት ደብቆ ይሰጠዋል። ከዚያ ወዲያ ሃምቡርግ ይሄዳል፣ ወደ ጀርመን ሀገር ይሄዳል ኃይሌ። የዛን ጊዜ ባለቤቱ አብራው ትሄድ አትሄድ አላውቅም። እንግዲህ እዛ ሄደህ ሰርተህ መብላት አለብህ። ሃምቡርግ የ African Studies ክፍል አለው። አቶ ግርማ በሻህ የሚባሉ ሰው አሉ። እሳቸው እዛ አማርኛ ያስተምሩ ነበር። ኃይሌም እዛ ኦሮምኛ ኦሮሚፋ ማስተማር ጀመረ።
እሱም እኔም አንድ ቦታ በሃምቡርግ ተገናኘን። እኔም አማርኛ ለማስተማር ሃምቡርግ ዩኒቨርሲቲ ውስጥ ገባሁ። እሱም ኦሮምኛ ለማስተማር ሃምቡርግ ዩኒቨርሲቲ ውስጥ። እኔ ቀደም ብዬ ነበር በ69 የገባሁት፣ እሱ በ71 ዓመተ ምህረት ነው የገባው። ከዛ በኋላ አብረን ነበር።
የእንጀራ ማግኛውና የቪዛ መቆየውና የምታደርገው ፖለቲካ ሌላ ነው። ከፈረንሳይ ሀገር ጀምሮ የምዕራብ አውሮፓ የነበሩ የተማሪዎች እንቅስቃሴ በኦፊሴል በወረቀት ቀጥታ የታወቀ ባይሆንም ይመራው የነበረ እሱ እንደነበረ ነበረ ቢባል ምንም ከእውነቷ እንትን አይልም። ምክንያቱም ከኢህአፓ ጋርም የነበረውን ክርክር ከነ ብርሃነ መስቀል ረዳ ጋር ከሌሎችም ጋር ያደርግ የነበረው ኃይሌ ፊዳ።
ሃምቡርግ በ1968 ዓመተ ምህረት እንደ ፈረንጅ አቆጣጠር ነው። በዛ ላይ የተገናኘንበት የመኢሶንን ማህበር ለማቋቋም የመኢሶንን የፖለቲከኞች ወይም የ intellectuals ስብስብ፣ የፖለቲካ ስብስብ ለመፍጠር ነበር።
1968 በፈረንጅ ከ May ትልቁ የፈረንሳይና አውሮፓን ያናወጸው ታላቁ የሰራተኛና በተለይ የምሁሩ አመፅ በኋላ ቆይቶ August ላይ፣ ነሐሴ ላይ ሃምቡርግ የመላው ኢትዮጵያ ሶሻሊስት ንቅናቄ ተመሰረተ። ከዛ ከመስራቾች አንዱ ኃይሌ ሆነ።
የመናገር ይሄ የ orator አይነት ጠባይ አልነበረውም። ግን ከእሱ ጋር አለመግባባት ቁጭ ብለህ ረጅም ጊዜ ወስደህ ገብቶህ ትለያያላችሁ እንጂ እንደዚሁ ተነስቶ ሰው የማሳመን አነጋገር አልነበረውም። በእሱ የተካኑ ሌሎች ነበሩና ግን እሱ የሚከበረው ምንድን ነው እንዳለ ከኋላ ያለው ቋት ውስጥ የሚያስቀምጠውና ሰው የሚያውቀው እውቀቱ ከዛ እየተጨለፈ ስለነበር የሚወጣ ማንም ያን ሊጠራጠርና ሊከራከር የሚችል አልነበረም። ስለዚህ ተሰሚነቱ እዚያ ደረጃ ነው ነው የምለው።
የካቲት 1966 ዓ.ም አብዮቱ ፈነዳ። ሀገርም በወታደራዊ ጊዜያዊ አስተዳደር ስር ሆነች። ኃይሌ ፊዳና ፓርቲው መኢሶንም ከአውሮፓ ወደ ሀገር ቤት ገቡ። ለወታደራዊ ጊዜያዊ አስተዳደርም ሂሳዊ ድጋፍ ለመስጠት ወሰኑ።
ህዝብን ለማንቃት የግድ ከመንግስት ጋር መሆን አለብህ። ምክንያቱም መንግስት የሚገዛው ህዝብ እያለ ከመንግስት ውጭ ሆነህ ገብተህ ልትፈተፍት አትችልም። የግድ strategic alliance ከመንግስት ጋር ያስፈልጋል። ያ ይመስለኛል ከመንግስት ጋር ያስፈልጋል። ግን ሳያቅ አይደለም፣ ደግሞ ደጋግሞ ይል የነበረው ነው። ስለ ሻለቃ ሻለቃው ነበር የሚለው። ሻለቃው ብሔር ወዳድነቱን ማንም መጠራጠር የለበትም። ግን ይሄ ካልተገራ ኋላ ይፈጀናል ነበር የሚለው። ሳያውቀው አይደለም እንዲሁ የገባ።